السلام عليكم ورحمة الله وبركاته። እንደተከበራችሁ የ YouTube channel ቤተሰቦች እንደምን አላችኋል? አልሐምዱሊላህ። ትላንት የቁርአን application በ comment ላይ አስቀምጭልን link ኡን ያላችሁኝ እህቶች አላችሁ። በቅድሚያ ኢንሻአላህ application ኑን በደንብ ላስረዳችሁና እንዲሁም link ኡንም አስቀምጥላችኋለሁኝ ያሳያችኋለሁ ማለት ነው። Application ኑ ይሄ እዚህ ጋር ያለ ቁርአን መጂድ የሚለው ይሄ ነው። ይሄ ማለት ነው። ከ Play Store ላይ ታወርዱታላችሁ። ቁርአን መጂድ ብላችሁ በዚህ መልክ ቁርአን መጂድ ብላችሁ ስትጽፉ ይመጣላችኋል። እንደዚህ ማለት ነው። እዚህ ጋር እንደዚህ ስትነኩት እንደዚህ ሆኖ ይመጣላችኋል። ይሄ ነው አሁን እኔ ስለወረድኩት ፈትሕ የሚለውን ነው የምነካው። እንደዚህ ስትከፍቱት እንደዚህ ሆኖ ነው የሚመጣላችሁ ማለት ነው። Okay፣ እንደዚህ ሆኖ ሲመጣላችሁ በቅድሚያ የምትገቡት እዚህ ጋር ነው። Sorry፣ የቁርአን ምልክት፣ የተከፈተ ቁርአን ምልክት ያለበት ማለት ነው። እዚህ ጋር እንደዚህ ሆኖ ነው የሚመጣላችሁ። እንደምታዩት እዚህ ጋር አንዳንድ ነገራቶች አሉ። ዋናዎቹ አሁን የማሳያችሁ እነዚህ ምንድን ናቸው የሚለውን ነው ማለት ነው። Okay፣ ወደ ኋላ እንመለስና እናያለን። Sorry፣ እዚህ ጋር አሁን እንደምታዩት ይሄ ቁርአኑ ራሱ ነው ቅድም የገባንበት። ይሄ ደግሞ ቁርአኖች አያዎችን በፎቶ እያደረገ ያመጣልናል። አያዎችን ከስር ፎቶዎች ከላይ ማለት ነው። እንየው፣ በዚህ መልኩ ያመጣልናል። እንደዚህ እያደረግን መቅራት ከፈለግን በዚህ መልክ መቅራት እንችላለን ማለት ነው። እንደምታዩት የአያው ጋር የሚቀራረቡ ፎቶዎች ናቸው ከላይ የሚቀመጡት። ከዚህ ጋር የሚቀመጡት አያው የያዘው መልእክት ጋር በተወሰነ መልኩ የተያዙ ናቸው። በዚህ መልክ እንቀራለን ማለት ነው። አንድ ይሄ ነው። Okay፣ ይሄ ደግሞ ቂብላ የሚጠቁመን ነው። ስንሰግድ በዚህ መልክ ቂብላ ይጠቁመናል ማለት ነው። አሁን ይሄ ትክክል ነው፣ በትክክል ነው የሚያሳየው ቂብላውን ማለት ነው። እኔ ያለሁበት ቦታ በዚህ መልክ ነው የምንሰግደው። Okay፣ አሁን የምንመለስና ይሄ ዱዓዎች ናቸው። የምን የምን ዱዓ እንዳለ ይሄው ነውም ስንተኛና ስንነሳ ምን የሚባሉ ዱዓዎች አሉ። ይሄ በአጠቃላይ ዱዓዎች ሁሉ እዚህ ናቸው። ግን የደስታ ጊዜ አሁን ይሄ ፈርሕ ይላል። የደስታ ጊዜ የሚባሉ ዱዓዎች እዚህ ጋር አሉ። የፈለግነውን ስንበላ ስንጠጣ ማለት ያለብን ዱዓዎች፣ ሰፈር ላይ ስንሆን፣ መስጅድ ስንገባ ለሰላት፣ እነዚህ ሁሉ ዱዓዎች አሉ ማለት ነው። እዚህ እነዚህን ሁሉ በአንድ ላይ ማግኘት እንችላለን። ወደኋላ ስንመለስ ደግሞ okay፣ አዛንም ይልልናል እዚሁ ቀንም ምናምን ይቆጥርልናል። ብዙ ነገራቶች የያዘ ነው። ሌላው ደግሞ እዚህ ደስ የሚል እንትን አለው። በይቅርታ ይሄ ማስታወቂያ ይረብሻል። ደስ የሚል እንትን ምንድን ነው?
وإذا قيل لهم لا تفسدوا في الأرض
Copyright እንዳያስይዘኝ ድምፁ ልቀንሰው። አሁን እየቀራ ነው። ምናልባት ጽሁፉና ፎቶ ይሄ እንትን ስላለባችሁ አንድ አይነት ስለሆነ ቆይ እዚህ ላይ ላድርግላችሁ። ይኸው እንደምታዩት በዚህ መልክ ይቀራል። ደስ ይላል።
በድምጽ አድርጋችሁ እንዲሁም ሆኖ እንደዚህ እየተንቀሳቀሰ እናንተ እያያችሁ መቅራት ትችላላችሁ ማለት ነው። አንድ ይህ ያለበት ከዛ ደግሞ አሁንም ወደኋላ እንመለስና ላሳያችሁ። ከዚህ ጨርሰን ወደዛ እንድንሄድ በአንድ ፊት ማለት ነው። እዚህም ጋር ፎቶዎች አሉ፣ የቁርአን አያዎች ያሉበት ማለት ነው። መጨመርም ይቻላል። አልመዚድ የሚለውን ስንነካ እዚህ ጋር ይኸው አያዎችን ከአያዎች ጋር በሚመሳሰሉ ፎቶዎች እያደረገ ያመጣልናል ማለት ነው። Okay፣ አሁን ብዙ ነገር አሳየኋችሁ። ዋናው ነገር እዚህ ነው። አሁን እነዚህ ቃሪዎች ናቸው። የምንፈልገውን ቃሪ መርጠን መቅራት እንችላለን። አሁን እነዚህ ሁሉ ያሉት ቃሪዎች ናቸው። Application ኑ እነዚህ ያለው በምንፈልገውና እኛ በሚመችን ቃሪ ማድረግ እንችላለን። አሁን እዚህ ጋር አብደልባሲጥ አለ። እኔ በአብደልባሲጥ እሺ፣ እዚህ ጋር እንደምታዩት አልበቀራ ይላል። ይሄንን አልበቀራ የሚለውን ስጫነው አያዎችን ያመጣልኛል። የምፈልገውን አያ መርጣለሁኝ። እዚህ አጠር ያለ አያ ልምረጥ። ሱረቱል ካፊሩን ለምሳሌ ሱረቱል ካፊሩን መረጥኩኝ እኔ። ከዛ እዚህ ጋር እንደምታዩት ይሄ ምልክት አለ፣ እሱን እጫነዋለሁ። ድምጽ ስለቀነስኩት አይሰማም። እዚህ ጋር አደርገዋለሁ።
لا أعبد ما تعبدون ولا
አሁንም እዚሁ Okay። ይሄ ስላልወረደ፣ ያልወረደ ከሆነ ቶሎ አይከፍትልንም። ቆይ አሁን ላሳያችሁ እዚህ ጋር እናንተ እንዴት ማውረድ እንዳለባችሁ። እንትኑ የእነሱ ድምጽ ያልወረደ ከሆነ ቶሎ አይቀራልንም። እዩ አሁን የዚህን ላድርግ ብል እዚህ ጋር ስታዩ ይሄው እየተሽከረከረ ነው። በዚህ መልኩ ይወርዳል ማለት ነው። ረጅም ሱራ ላይ ላድርግና ለእናንተ ላሳያችሁ። ቆይ ሱረቱል ጋሺያ። Okay፣ አሁን ሱረቱል ጋሺያ እንደምታዩት ቆይ በመሐመድ አዩብ ይሄው ቶሎ ይወርዳል።
بسم الله
ቶሎ ይወርዳል። ተሽከርክሮ ከፈተ እንትኑ ስላለ እንደዚህ ስናደርገው እዛ ሄደን የእነሱን ፎቶ ነክተን እዚህ መተን ስናይ እቺ እዚህ ጋ ያለች ትሽከረከራለች። ከዛ ይከፍትልናል ድምጻቸውን ማለት ነው። ሸበካ ከሌለንና በቅድሚያ ካልከፈት ነው ይሄ አይሰራልን፣ ድምጻቸው የሰዎቹ አይመጣም። ሸበካ ባለን ሰዓት በዚህ መልክ በደንብ መጀመሪያ ማዘጋጀት አለብን። የምንፈልገውን ቃሪ እንመርጣለን። ከነዚህ ውስጥ ከመረጥን በኋላ ከሱረቱል በቀራ እስከ ታች ድረስ ያለውን እንትን እንላለን፣ እንከፍተዋለን ማለት ነው። አሁን ለምሳሌ እዩ፣ እዚህ ጋር እየተሽከረከረ ነው፣ እየከፈተልኝ ነው። አሁን በመሻሪ
بسم الله الرحمن الرحيم.
ይሄ አንድ ነው።
والذاريات ذروا فالحامي
ይሄ በቃና ልናቁመውና ሌሎችን ላሳያችሁ። እዚህ ጋር ደግሞ እዚህ ጋር ስትመጡ ይሄ እዚህ ጋር ክብ ምልክት የሚታያችሁ ይመስለኛል። ይሄ እዚህ ማለት ነው። እችን ስንነካት በዚህ መልኩ ይመጣል። ይሄ ምንድን ነው? መዶችን ኢድጋም የሚደረጉትን ምናምን በዚህ መልክ ነው። አሁን ይሄ እዚህ ጋር መድ ስድስት ሐረካ የሚሳብ መድ ነው። ይሄ ምልክት ያለበት ማለት ነው። ይሄ ደግሞ መድ ዋጅብ አራት ሐረካና አምስት የሚሳበው፣ መድ ሁለትና አው አራት አው ስድስት የሚሳብ ደግሞ በዚህ መልክ መደል አርዲ ለስኩን የምንለው ይመስለኛል። በዚህ መልኩ መድ ሐረከታን ሁለት ሐረካ የሚሳበው መድ፣ ኢኽፋዎች እነዚህ ሐረካት እንደዚህ አድርጎ ተጽፎልናል። ኢድጋም ይሄ እዚህ ጋር እርሳሲ ኢድጋም፣ ተፍኺም፣ የሚወፍሩ ፊደላቶች እና ቀልቀላ በእነዚህ ተደርጎ ተቀልሞልናል ማለት ነው። ይሄ እዚህ ጋር እንደምታዩት ይሄ ዝግ ከሆነ እንደዚህ እንደዚህ ከሆነ እንከፍተዋለን እንዲሰራልን ማለት ነው። Okay፣ አሁን እንመለሳለን ወደኋላ። እዚህ ጋር ያለው ቆይ እንዲታያችሁ በደንብ ላሳያችሁ።
እዚህ ይሄ ምልክት ያለበት፣ ይሄ ቀስት የሚመስል ምልክት ያለበት ይሄ ማለት ነው። ይሄን እንደዚህ ስናደርገው በራሱ ጊዜ እየቀራን እያለ ቀስ ብሎ እንዲንቀሳቀስ እየታያችሁ ይመስለኛል። እንዲንቀሳቀስ የሚያደርግ ነው ማለት ነው። እንደዚህ ቀስ ብሎ እያነበብን እኛ በእጃችን ማንሸራተት አይጠበቅብንም፣ ራሱ ይሄዳል ማለት ነው። Okay፣ እናቆመዋለን አሁን። Sorry። እዚህ ጋር ደግሞ ይሄ ኮከብ ምልክት እና የጽሁፍ ምልክት ያለበት ስንቀራ፣ መጀመሪያ ላይ ስንቀራ የቆመበትንና ምልክት ያደረግንበትን ቦታ ነው የሚያሳየን። እዚህ ጋር አሁን ቂራአ ጁምዓ፣ ሱረቱል ጁምዓ አያ 7 ላይ ሰፍ 553 ጁዝ 28 ብሎ አስቀምጦልኛል። ያቆምኩበት ቦታና ምልክት አድርጌበት ነበር። እዚህ ጋር በዚህ መልክ ማለት ነው። እዚህ ጋር ይህችን ምልክት አድርጌ አስቀምጬበት ነበር። ያንን ነው የሚያሳየን። እዚህም ጋር ዛሪያት አሁን እየቀራ ያቆመበትን ቦታ ይነግረናል ማለት ነው። እዚህ ጋር ኮከብ ሆና መካከሏ ነጭ ያለበት እች እዚህ ጋር ማለት ነው። ይሄ እንደዚህ ያሳየናል። ሌላ የቀረኝ ምንድን ነው? Search ለማድረግ ከፈለግን ይሄ እዚህ ጋር አያዎችን በዚህ መልክ መምረጥ እንችላለን። ይሄ በጣም ቆንጆ ነው። የመጨረሻውና እኔ በጣም የወደድኩት ማሳያችሁ አሁን ትርጉም አለው፣ ተፍሲር ማለት ይቻላል። ተፍሲር አለውና እሱን ላሳያችሁ። እዚህ ጋር ላይ ሄድና ይሄን ሶስት እንትኑን እነካለሁ። ከዛ ይሄው እዚህ ጋር ተርጀማት ይላል። በየሀገሩ ያሉ የሰዎችን እንትን ተፍሲር አስቀምጦልናል። አልዓረብያ ይላል። አሁን እዚህ አረብኛ አለ፣ አረብኛ ተፍሲር አለ፣ እንግሊዘኛ ተፍሲር አለ። እንግሊዘኛ የተለያየ እንግሊዘኛ ያለ ይመስለኛል፣ አላቅም። ብቻ ብዙ እንግሊዘኛ ተፍሲሮች አሉ። ይሄው እንደምታዩት ይህ ሁሉ እንግሊዘኛ ነው። እንግሊዘኛ በድምጽ ተፍሲር አለ፣ ዝም ብሎ በጽሁፍ ተፍሲር አለ ማለት ነው። አርዱ ይላል፣ ኡርዱ እንደማለት ነው መሰለኝ። ይሄ ሁሉም ይሄው በጽሁፍ አለ። እዚህ ጋር በዚህ መልክ የምታዩት ይሄ የድምጽ ምልክት ያለበት በድምጽ ተፍሲር ያለበት ነው ማለት ነው። አሁን ለምሳሌ ይሄንን ባሳያችሁ እዚህ ጋር ይሄው ይመጣል። ይሄንን አያ እንክፈተው።
كانوا قليلا من الليل ما يهجعون.
አዳምጡ።
वो थे रात को थोड़ा सोते।
وبالأسحار هم يستغفرون.
ቃሪኦ ከቀራ በኋላ በዚህ በዛ ላይ ተፍሲሩ ላይ ባደረግነው እንትን ላይ ሄዶ ሌላው ይፈስራል ማለት ነው። በድምጽ ሲሆን ይፈስራል። ከዛ ደግሞ ወደ ሌላው አያ ይሄዳል። ያንን ቀርቶ ደግሞ ይፈስራል ማለት ነው። አማርኛም አለ ግን በድምጽ የለውም። አሁን ይሄ ሁሉ እንደምታዩት ተፍሲር ነው። አማርኛ ላሳያችሁ። ይሄው አማርኛ ተፍሲር እዚህ ጋር ማለት ነው። አማርኛ ተፍሲር እዚህ ጋር አለ፣ ግን ድምጽ የለውም። ይሄ ትልቁ ችግር ድምጽ የለውም። የአማርኛ በድምጽ የለም፣ በጽሁፍ ብቻ አለ። እየቀራን እዚሁ ጋር ተፍሲሩን ማየት እንችላለን። ወይም ደግሞ እነሱ ሲቀሩ፣ ቃሪዎቹ ሲቀሩልን እኛ ተፍሲሩን ማንበብ እንችላለን ማለት ነው። ይሄንን በጣም ወድጀዋለሁኝ። በጣም ደስ ይላል። ተጠቀሙት። እንሻላ link ኡንም አስቀምጥላችኋለሁኝ እዛ ጋር ገብታችሁ ለመፈለግ ለማትችሉ እህቶች link ኡን አስቀምጥላችኋለሁ። ተጠቀሙት እንሻላ። በስርዓት ያሳየኋችሁ ይመስለኛል። ትጠቀሙበታላችሁ ብዬ አስባለሁ። እኔ በጣም ወድጀዋለሁ። ትናንት እንዳሳየኋችሁ እንደዚህ በትልቅ ማድረግ ይቻላል። እንደዚህም ደግሞ በትንሹ ማድረግ ይቻላል። እንደፈለግን ማድረግ እንችላለን ማለት ነው። ጽሁፎቹን ትልቅም ትንሽም እያደረግን እንደፈለግን ማንበብ እንችላለን። ቃሪዎቹን እዚሁ ላይ የፈለግናቸውን ቃሪዎች መቀያየር እንችላለን ከላይ እንዳሳየኋችሁ። እንዲሁም ደግሞ ከፈለግን ሌሎችም መጨመር እንችላለን ከዚህ ጋር ማለት ነው። ይሄው እንደምታዩት እዚህ ጋር ሌሎችን ቃሪዎችን ፈልገን አውርደን መጨመር እንችላለን ማለት ነው። የምንፈልገው ቃሪ ካለ ሌሎችም ኪታቦች ምናምን እንደዚህ አብረዋሉ። የጽሁፉን ምን አይነት ጽሁፍ ማድረግ እንዳለብን ያሳየናል። እዚህ ጋር እንደምታዩት እነዚህ አሁን የአጻጻፎቹ አይነት ጽሁፉ በመልኩ እንደሚቀመጥልን ምናምን ያሳየናል። እኔ ወድጀዋለሁ። እንሻላህ ተጠቀሙበት።